ሰላም ሰላም፣ እንደምናላችሁ ውድ የዩቲዩብ ተከታታዮቻችን፣ ዛሬ ደግሞ በተለየ በአዲስ ርዕስ ተመልሼ መጥቻለሁ። ዛሬ የምናወራው ስለ ሱስና የአእምሮ ጤና ቁርኝት ነው። ሱስ ምን አይነት ነገሮችን ያቅፋል፣ እንዴት ከአእምሮ ጤና ጋር ሊገናኝ ቻለ የሚለውን ጉዳይ እንመለከታለን። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። መልካም ቆይታ። ሱስ ብዙ ጊዜ እንደ ማህበራዊ ችግር ይቆጠራል። ከዛ ባለፈ ደግሞ የአእምሮ ችግር መሆኑን ሁላችንም ማወቅ መቻል አለብን። ሱስ ብዙ ጊዜ የተለያዩ ማህበረሰባችን ውስጥ የሚገኙ ሰዎች ላይ ተጽዕኖ ሲያሳድር እንመለከታለን። በማህበራዊ ኑሯቸው፣ እንደዚሁም በስራቸው፣ በትምህርታቸው፣ ከሰዎች ጋር ባላቸው ግንኙነት፣ በተለያየ ነገር እንደዚሁ ተጽዕኖ ሲያሳድርባቸው እንመለከታለን። እና ይህንን ሱስ እንዴት መቅረፍ እንችላለን፣ እንዴትስ መረዳት አለብን የሚለውን ነገር ነው በዚህ ባዘጋጀሁት ቪዲዮ የምንመለከተው። በመጀመሪያ ደረጃ ሱስ እንዴት ይገለጻል ወይ ደግሞ ምን አይነት ነገሮች ውስጡ አሉ የሚለውን መመልከት መቻል አለብን። ሱስን ስንገልጽ ሶስት ነገሮችን ብዙ ጊዜ እናስባለን። የመጀመሪያው compulsion ነው። Compulsion ያንን ነገር የምንወስደውን ሱስ በተደጋጋሚ አምጣ አምጣ የሚለን ስሜት ነው፣ ወይ ደግሞ ያን ልንቆጣጠረው የማንችል ሁልጊዜ የሚገፋፋን ስሜት ብለን እንገልጸዋለን። ከዛ በተጨማሪ control የሚባል ነገር አለ። Control መቆጣጠር አለመቻል ነው። ምን ያህል መውሰድ እንዳለብን ወይ ደግሞ የምንወስደው የሱስ መጠን በምን ያህል ደረጃ እንደሆነ ያንን ገድቦ መጠቀም አለመቻል። ለምሳሌ አልኮል ከሆነ አንድ ብርጭቆ ላይ ወይ ደግሞ አንድ ጠርሙስ ላይ ተገድቦ አለመቆየት፣ እየጨመሩ መሄድ ይመለከታል control ስንል። ሌላኛው ደግሞ consequence የሚለውን ጉዳይ ነው የምንመለከተው። ሁኔታው መጥፎ ነገር እንደሚያስከትልብን እያወቅን ራሱ ያንን ነገር ከማድረግ መቆጠብ አለመቻል ሌላኛው መገለጫ ነው። እና ሶስቱ C ዎች compulsion፣ control እና consequence የሱስ መገለጫዎች ናቸው። ከዛ በተጨማሪ ሱስን እንዴት ከአእምሮ ጤና ጋር እናገናኘዋለን የሚለው ጉዳይ በሁለት መልኩ ሊታይ ይችላል። አንደኛው የተለያዩ የአእምሮ በሽታ ጋር የተያያዙ ችግሮች አብረው በተጓዳኝ መልኩ ከሱስ ጋር ሊገለጹ ይችላሉ ወይ ደግሞ ሊዳብሩ ይችላሉ። ለምሳሌ እንደ depression፣ psychosis የመሳሰሉ የአእምሮ ጤና እክሎች ሱስ ከሚጠቀሙ ሰዎች ላይ የበለጠ የመስተዋል እድላቸው ሰፍ ያለ ነው። ወይ ደግሞ ሱስ የሚወስዱ ሰዎች ለእነዚህ አይነት የአእምሮ ህመሞች ተጋላጭ ናቸው። ለምሳሌ ጫት የሚቅም ሰው ለ psychosis ሊጋለጥ ይችላል። ምክንያቱም hallucination ኖች ወይንም ደግሞ ያልተለመዱ ነገሮችን መስማትና ማየትን የመሳሰሉ ነገሮች ስለሚከተል ማለት ነው። ሱስን የሚጠቀም አልኮልን ሱስን የሚጠቀም ሰው ደግሞ depression ውስጥ ሊገባ የሚችልበት እድል አለና እንደዚህ አይነት ተያያዥነት ያላቸውን ጉዳዮች ከአእምሮ ጤና ጋር እንዲያያዝ ያደርጉታል የሱስን ጉዳይ። ራሱ ሱስ ራሱ የአእምሮ ሁኔታችንን የሚቀይር ከመሆኑ አንጻር የአእምሮ ውስጥ የሚገኙ ኬሚካሎች የመዛባትን ስለሚፈጥር ራሱ እንደ አንድ የአእምሮ ጤና ችግር ሊታይ ይችላል። ስለዚህ ሱስ በሚያጋጥምበት ወቅት መፍትሄ ሊገኝ የሚችልበት የጤና ስነ ስርዓት ስላለ ወደዛ በመምጣት ከባለሙያ ጋር በመማከር እንደዚሁም ደግሞ በመወያየት ችግሮችን ለመፍታት እንደሚቻል ማወቅ መቻል አለብን። ሰዎች ወደ አእምሮ ጤና ባለሙያ በመምጣት ያለባቸውን የሱስ ችግር መፍታት እንዲችሉ ሁኔታዎችን ማመቻቸት የሁሉም ማህበረሰብ ኃላፊነት ነው። በእርግጥ ነው ብዙ ጊዜ ሰዎች የሱስ ችግር በሚገጥማቸው ጊዜ ወይ ወደ ሃይማኖት ተቋም ይሄዳሉ፣ ወይ ደግሞ በራሳቸው ለመፍታት ይሞክራሉ፣ አሊያም ደግሞ ተስፋ ቆርጠው ይሄ ከአቅሜ በላይ የሆነ ነገር ነው፣ እኔ በቃ አልጠቅምም፣ አልረባም፣ ይሄንን ነገር ማለፍ አልችልም ብለው ያስባሉ። እንደዛም እንዲያስቡ የሚያደርጓቸው ደግሞ የማህበረሰብ ክፍሎች አሉ። ሰዎች ሱሰኞችን የሚያገልበት ወይ ደግሞ የሚያይበት መነጽር በጣም የተበላሸና ትክክል ያልሆነ ከመሆኑ አንፃር ሰዎቹ መፍትሄ የሚያገኙ እንደማይመስሉ ወይ ደግሞ እንዳልሆኑ አድርጎ የማሰብ ጉዳይ አለ። ይህ ደግሞ የተሳሳተ ነው። ስለዚህ ይህንን አስተሳሰብና አመለካከት መቀየር መቻል አለብን። ሰዎችን በማግለል፣ በመጨቆን፣ መጥፎ የሆነ label ን ወይ ደግሞ ስያሜን እነሱ ላይ በመለጠፍ ነገሮችን ማስተካከል እንደማይቻል ማወቅ መቻል አለብን። ይልቁንስ ወደ ባለሙያ መጥተው ያለባቸውን ችግር በመመካከር step by step ነገሮችን መፍታት እንደሚችሉ ማሳየትና መጠቆም መቻል አለብን። 12 step program የሚባል የ addiction recovery program በተለይ በአሜሪካ በጣም የተለመደ ነው። Alcoholic Anonymous የተባሉ ድርጅቶች ወይ ደግሞ ማህበሮች ሰዎች ያለባቸውን ሱስ ትተው ወደ ተሻለ የህይወት ኑሮ እንዲመጡና የተሻለ ነገርን እንዲያደርጉ እድልን ይፈጥሩላቸዋል። በሀገራችን ኢትዮጵያም እንደዚህ አይነት ነገሮች ጅማሬዎችን እያሳዩ ይሆናል። በቅርብም አቡጊዳ የተባለ የሱስ ማገገሚያ ማህበር ወይ ደግሞ እንደዚህ የተዘጋጀ organization ያዘጋጀው panel discussion ላይ ተካፍዬ ነበር። በዛም ባየሁት መሰረት ሰዎች ለውጥን ለማምጣት ዝግጁ እንደሆኑ፣ ለውጥ ያሳዩ ደግሞ ለረጅም ጊዜያት ሱስን አቁመው መኖር የቻሉ ሰዎች ልምዶቻቸውን ሲያካፍሉ ተመልክቻለሁ። ይህንን መቀላቀልና መርዳት፣ እንደዚሁም ደግሞ የሀሳባችሁን ማካፈል የምትፈልጉ፣ እንደዚሁም ደግሞ ሱሰኛ የሆነ ሰውን የምታውቁ፣ ራሳችሁን ከእንደዚህ አይነት ነገር መላቀቅ የምትፈልጉ ሰዎች ካላችሁ description ኑ ላይ አስቀምጥላችኋለሁ የአቡጊዳን address። በዛ description ውስጥ contact ልታደርጓቸው ትችላላችሁ። እንደዚሁም comment section ላይ ስልካችሁን፣ ኢሜይላችሁን ከሙሉ ስማችሁ ጋር የምትጽፉልኝ ከሆነ እንደዚሁ forward አድርጌ group ውስጥ add እንድትደረጉ ማድረግ እችላለሁ። ስለዚህ እንደዚህ አይነት conversation ኖች በሚኖሩበት ጊዜ እርስ በራሳችን የምንረዳዳ ከሆነ ሱሰኞች ወይ ደግሞ የሱስ ችግር ያለባቸው ሰዎች ወደ ጤና ተቋም ቀርበው መፍትሄን መፈለግ የሚችሉበት እድል ሰፊ ይሆናል ማለት ነው። ከዚህ በተጨማሪ ከሱስ ጋር ልናነሳቸው የሚችሉ concept ኦች ለምሳሌ tolerance እና withdrawal ን ልንመለከት እንችላለን። Tolerance አንድ ሰው ሱስን በተደጋጋሚ ሁኔታ እየተጠቀመ በሄደ ቁጥር tolerance develop ያደርጋል ወይ ደግሞ አንድ ቦታ ላይ ይረጋና ያ የሚወስደው የአልኮል መጠን፣ የጫት መጠን ወይ የሌላ የ drug መጠን አርኪ ሁኔታ ላይ አያደርሰውም ወይ ደግሞ አያረካውም፣ አይበቃውም። ስለዚህ እየጨመረ እየጨመረ ይሄዳል፣ dose ኡን እየጨመረ ይሄዳል እና ይሄ ሁኔታ tolerance እንለዋለን። Withdrawal ደግሞ አንድ ሰው የሚጠቀመውን ሱስ ባቆመበት ወቅት ራስ ህመም፣ እንደ ማቅለሽለሽ ማለት የመሳሰሉ ተጓዳኝ ህመሞች ወይ ደግሞ በሽታዎችን ወይ ደግሞ ምልክቶችን ሊያሳይበት የሚችለው እድል ሰፊ ነው። ስለዚህ እንደነዚህ አይነት ጉዳዮችም ከሱስ ጋር ተያይዘው የሚቀርቡ ናቸው። እነዚህን ለመቅረፍ ነው እንግዲህ የጤና ባለሙያ ወይ ደግሞ የአእምሮ ጤና ባለሙያ እርዳታ የሚያስፈልገው ለእነዚህ ሰዎች ማለት ነው። ስለዚህ እነዚህን ነገሮች በማጤን እንዴት የሱስ ችግር ከአእምሮ ጤና ጋር ተቆራኝነት እንዳለው፣ እንዴት እንደተዛመደ መመልከት እንችላለን። መፍትሄውም በበለጠ በሕክምና እንደሆነ መረዳት እንችላለን። ከዛ በተጨማሪ ግን በሃይማኖትም በጸሎትም በተለያዩ በጸበልም የመሳሰሉ ነገሮችን በማድረግ መሻል እንደሚችል ወይ ደግሞ እርዳታን ማግኘት እንደሚችል ማወቅ እንችላለን። ምክንያቱም ሰዎች እንደዚህ አይነት ነገሮች የበለጠ ይረዷቸዋል ከሕክምናው በተጨማሪ ማለት ነው። ነገር ግን ሰዎች እንደዚህ አይነት ችግር አጋጥሟቸው ወደ ሃይማኖት ተቋማቶች በሚሄዱበት ጊዜ የሃይማኖት አባቶች ሰዎችን ወደ ሕክምና እንዲሄዱ ማበረታታት መቻል አለባቸው እና የእነሱንም ንቃተ ህሊና እንደዚሁ ማዳበር መቻል አለብን። ከሱስ ጋር በተያያዘ እናንተ ያላችሁ ልምድ ምንድን ነው? ምን አይነት ነገሮች በሀገራችን ውስጥ ቢፈጠሩ የሰውን አስተሳሰብ በአዲስ መልኩ ማደስ እንችላለን ብላችሁ ታስባላችሁ? ሀሳባችሁን አጋሩኝ። Comment section ላይ የእናንተን ሀሳብ ጠብቃለሁ። ስለተከታተላችሁን ከልብ አመሰግናለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ደህና ሰንብቱ። ቻው።